ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን እንግዲህ በጠየቃችሁ መሰረት 50% የባንክ ከወለድ ነፃ የተመቻቸላቸውን የተለያዩ መኪኖችን ይዘንላችሁ ቀርበናል። ለዛሬ ያዝናቸው በ hybrid እንዲሁም full electric የሆኑ ለስራ እንዲሁም ለግል አገልግሎት የሚሆኑ ተሽከርካሪዎች ስለሆኑ ከእነዚህ መካከል እናንተ የሚሆኑትን ልታገኙ ስለምችሉ እስከ ቪዲዮ መጨረሻ አብራችሁን ቆዩ። መኪኖቹን ከማየታችን በፊት ግን ገዢዎች ሊያሟሉ የሚጠበቅባቸው ነገሮች ላሳውቃችሁ። የመጀመሪያው የታደሰ ንግድ ፍቃድ፣ ሁለተኛው የታክስ clearance፣ ሶስተኛው የተረጋገጠ የባንክ statement፣ አራተኛ ያገባ ያላገባ ሰርተፍኬት፣ አምስተኛ የታደሰ መታወቂያና ስድስተኛ ደግሞ 50% ክፍያ ናቸው። የ50% የባንክ ብድር ከሚመቻችላቸው መኪኖች መካከል በመጀመሪያ የምናገኘው የ2024 ሞዴል ቮልክስቫገን ID.6 Crozz Pro ተሽከርካሪ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን ሰባት ሰው መጫን ይችላል። የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 84 kilowatt hour ባትሪ ተገጥሞለታል። የመኪናው drive type በምናይበት ጊዜ rear wheel drive ሲሆን top speed ኡም 160 ኪሎ ሜትር በሰዓት ነው። እነዚህ መኪኖች ከመሬት ያላቸው ከፍታ 152 ሚሜ ሲሆን አጠቃላይ range ኣቸውም 600 ኪሎ ሜትር የመጓዝ አቅም አላቸው። እነዚህ መኪኖችም የተመቻቸላቸው በ50% የባንክ ብድር የወጣላቸው የመሸጫ ዋጋ በ7 ሚሊዮን 600 ሺህ ብር ነው። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Qin Plus DM-i plug-in hybrid ተሽከርካሪ ነው። የተሽከርካሪ የ2024 ምርት ሲሆን body type ኡም sedan የሚባል ነው። አምስት ሰው መጫን የሚችል ሲሆን የተገጠመለት engine በምናይበት ጊዜ ደግሞ ባለ 1.5 ሊትር አራት cylinder plug-in hybrid ሲሆን 297 የፈረስ ጉልበት ማመንጨት አቅም አለው። የመኪናው drive type front wheel drive ሲሆን
የተገጠመለት የኤሌክትሪክ ሞተር 182 horse power ማመንጨት የሚችል ሲሆን
የተሽከርካሪ የተገጠመለት transmission በምናይበት ጊዜ automatic eCVT የሚባል transmission የተገጠመለት ሲሆን top speed ኡም 185 ኪሎ ሜትር በሰዓት። በኤሌክትሪክ ኃይል ብቻ 55 ኪሎ ሜትር መጓዝ የሚያስችለው ባለ 8.3 kilowatt hour ባትሪ የተገጠመለት ሲሆን ይህም ተሽከርካሪ የተገጠመለት የነዳጅ ታንኩ 48 ሊትሩ full በምናደርግበት ጊዜ የኤሌክትሪክ ባትሪውን full በምናደርግበት ጊዜ በአጠቃላይ 1240 ኪሎ ሜትር የመጓዝ አቅም አለው። ተሽከርካሪ የወጣለት የመሸጫ ዋጋ በ50% የባንክ ብድር በ5 ሚሊዮን 400 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ቶዮታ RAV4 hybrid ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 2.5 ሊትር አራት ሲሊንደር ሲሆን 219 የፈረስ ጉልበት ማመንጨት ይችላል። መኪናው drive type ኡ all wheel drive ሲሆን top speed ኡም 180 ኪሎ ሜትር በሰዓት ነው። የነዳጅ አጠቃቀሙ በምናይበት ጊዜ 22 ኪሎ ሜትር በሊትር ሲሆን ከመሬት ያለው ከፍታ ደግሞ 190 ሚሊ ሜትር ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ50% የባንክ ብድር በ11 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Seagull ኤሌክትሪክ ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪዎች ላይ የተገጠመላቸው የኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 38 kilowatt hour ባትሪ ተገጥሞላቸዋል። Drive type ኣቸው single motor front wheel drive ሲሆን top speed ኣቸው 130 ኪሎ ሜትር በሰዓት ነው። እንዲሁም በኤሌክትሪክ ኃይል ብቻ 400 ኪሎ ሜትር መጓዝ የሚችሉ ሲሆን መሬት ያላቸውም ከፍታ 155 ሚሊ ሜትር ከፍታ አላቸው። እነዚህ መኪኖችም በ50% የባንክ ብድር የወጣላቸው የመሸጫ ዋጋ በ2 ሚሊዮን 900 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ቶዮታ ኮሮላ ክሮስ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.8 ሊትር አራት ሲሊንደር ሲሆን 112 የፈረስ ጉልበት ማመንጨት ይችላል። Drive type ኡም front wheel drive ነው። የተገጠመለት transmission ደግሞ automatic transmission ነው። Top speed ኡም 185 ኪሎ ሜትር በሰዓት ሲሆን ነው የነዳጅ አጠቃቀምም 23 ኪሎ ሜትር በሊትር ነው። ከመሬት ያለውን ከፍታ በምናይበት ጊዜ 161 ሚሊ ሜትር ከፍታ አለው። ይህም ተሽከርካሪ በባንክ ብድር በ50% ማለት ነው የወጣለት የመሸጫ ዋጋ በ7 ሚሊዮን 300 ሺህ ብር ነው። ሌላኛው ተሽከርካሪ ደግሞ ኪያ EV5 ይባላል። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 215 የፈረስ ጉልበት ማመንጨት የሚችል ሲሆን ይህም ተሽከርካሪ drive type ኡ front wheel drive ነው። የተገጠመለት transmission automatic transmission የተገጠመላቸው ሲሆን top speed ኣቸውም 185 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 530 ኪሎ ሜትር መጓዝ የሚችሉት እነዚህ መኪኖች ከመሬት ያላቸው ከፍታ ደግሞ 175 ሚሊ ሜትር ከፍታ አላቸው። እነዚህ መኪኖች ላይ አንዳንድ feature ኦችም ተካተዋል። ከእነዚህ መካከል 12 ኢንች touch screen፣ ማሞቅ የሚችሉ ventilation እንዲሁም ማሳጅ ማድረግ የሚችሉ ወንበሮች፣ panoramic sunroof እና ከኋላ parking sensor፣ 360 ካሜራ፣ 3 zone climate control፣ keep assist፣ lane follow assist፣ driver attention warning፣ high beam assist ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በምናይበት ጊዜ በ5 ሚሊዮን 800 ሺህ ብር ለገበያ ቀርበዋል።
ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ኒሳን ኤክስትሬል e-Power ተሽከርካሪ ነው። የተሽከርካሪ የተገጠመለት engine ባለ 1.5 ሊትር 3 ሲሊንደር ሲሆን 110 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ የተገጠመለት transmission በምናይበት ጊዜ ደግሞ automatic CVT transmission የተገጠመለት ሲሆን drive type ኡም all wheel drive ነው። Top speed ኡ 180 ኪሎ ሜትር በሰዓት ሲሆን የመኪናው የነዳጅ አጠቃቀም በምናይበት ጊዜም 16 ኪሎ ሜትር በሊትር ነው። መኪናውም trim level በምናይበት ጊዜ STL የሚባል trim level ላይ ያለ መኪና ነው። ይህም ተሽከርካሪ በ50% የባንክ ብድር የወጣለት የመሸጫ ዋጋ በ8 ሚሊዮን 500 ሺህ ብር ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ሱዙኪ ግራንድ ቪታራ ይባላል። የተሽከርካሪ አራተኛው generation ሲሆን የተመረተበት ዓመተ ምህረት ደግሞ 2024 ሞዴሉ ነው። Trim level ኡ አልፋ የሚባለው ከፍተኛው trim level ሲሆን የተገጠመለት engine በምናይበት ጊዜ ባለ 1.5 ሊትር አራት cylinder mild hybrid engine የተገጠመለት ሲሆን 103 horse power የማመንጨት አቅም አለው። Drive type ኡም all grip all wheel drive ሲሆን የተገጠመለት transmission ደግሞ ባለ 6 speed automatic transmission ተገጥሞለታል። Top speed ኡ 180 ኪሎ ሜትር በሰዓት ሲሆን የተሽከርካሪ ላይ የሚገኘው hybrid system ደግሞ mild hybrid የሚባል ነው። የመኪናው የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን ከመሬት ያለው ከፍታ ደግሞ 185 ሜትር ነው። የተሽከርካሪ ካሉት feature ኦች መካከል 360 ካሜራ፣ head up display፣ 9 infotainment screen፣ Android Auto፣ Apple CarPlay፣ 4 ኢንች digital driver display፣ cruise control፣ የ leather ወንበሮች፣ engine start and stop system፣ multifunctional steering wheel፣ auto dimming፣ የኋላ ካሜራ፣ 6 airbag፣ LED headlight፣ hill hold assist፣ AC ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ በ6 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። በተጨማሪም ሌሎች ተሽከርካሪዎች በ cash ለገበያ የቀረቡ አሉ። ከእነዚህ መካከል የ2024 ሞዴሉ BYD Song Plus DM-i plug-in hybrid ሞዴሉ አንዱ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት cylinder turbo ሲሆን 297 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ drive type ኡ front wheel drive ሲሆን የተገጠመለት transmission ደግሞ eCVT automatic transmission ተገጥሞለታል። Top speed ኡም 170 ኪሎ ሜትር በሰዓት ሲሆን የተሽከርካሪ ላይ የተገጠመለት ባትሪ 26 kilowatt hour ባትሪ ተገጥሞለታል። ይህም ባትሪ መኪናው በኤሌክትሪክ ኃይል ብቻ 150 ኪሎ ሜትር መጓዝ ያስችለዋል። የተሽከርካሪ ከመሬት ያለው ከፍታ 175 ሚሊ ሜትር ሲሆን ተሽከርካሪ ላይም ከተገጠሙለት feature ኦች መካከል ማሞቅ እንዲሁም ventilation የተገጠመላቸው ወንበሮች፣ remote engine start፣ multizone climate control፣ air conditioning፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ panoramic sunroof፣ parking sensor፣ power seat፣ wireless ስልክ charge ማድረጊያ፣ keyless go፣ LED headlight፣ adaptive cruise control እና 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም ከዚህ በፊት ሲሸጡበት ከነበረው ከ7 ሚሊዮን 300 ሺህ ብር የ200 ሺህ ብር የዋጋ ቅናሽ አሳይተው በ7 ሚሊዮን 100 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ሌክሰስ TX 500 HF Sport የሚባል ተሽከርካሪ ነው። የተሽከርካሪ የተገጠመለት engine በምናይበት ጊዜ ባለ 2.4 ሊትር አራት ሲሊንደር ሲሆን 336 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ hybrid ሲሆን የተገጠመለት transmission ደግሞ automatic transmission ነው። የመኪናው drive type all wheel drive ሲሆን top speed ኡም 210 ኪሎ ሜትር በሰዓት ነው። የመኪናው የነዳጅ አጠቃቀም በምናይበት ጊዜ 11 ኪሎ ሜትር በሊትር የመጓዝ አቅም አለው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በምናይበት ጊዜ በ26 ሚሊዮን ብር ለገበያ ቀርቧል።
ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ከመኪና ጋር የተገናኙ መረጃዎች ለመከታተል subscribe ማድረጉን አይርሱ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።